ሞት ግን ሰምታለች?
አዎ ሰምታለች።
ቆይ ግን ለምንድን ነው ይሄን ያህል አንቺ የፈራሽው?
ምናልባት የማየን አሟሟት ካላወቀች ያው ጥያቄ ማንሳቱ አይቀርማ።
ተጣልተው ሄደች አላልሽም እንዴ? ቆይ ግን ለምንድን ነው ቀብራቸው ድረስ ያመጣችው?
ያኔ እንኳን ሳውዲ ታስራ እንደነበረ ሰምቻለሁ።
ታስራ ነው ያልሽው?
አዎ የሆነ ወንጀል ሰርታ 2 ዓመት ታስራ ነው የወጣችው።
የዚህን ያህል አደገኛ ናት ማለት ነው?
እህቴ ከምታስባት በላይ አደገኛና በጣም ቂመኛ ሰው ነች። ለዛ ነው መምጣቷን ስሰማ ትልቅ እሳት ሊነሳ እንደሚችል እያሰበ ያለው ውስጤ።
ምናልባትም እኮ ምን ላይፈጠር ይችላል። እምልሽ እናትሽ ታማሚ እንደነበሩ ካወቀች በበሽታ እንደምትጠረጠር ትችላለች። ደግሞ አንቺ አልገደልሻቸው፣ ምን እንደዚህ የሚያሳስብሽ?
እህቴን ስለማታውቃት አልፈርድብህም። ከፈለገች ህይወታችንን ነው ሲኦል የምታረግብን።
ሶሲ፣ ሶስና፣ እንዴ ሳራ፣
ሰላም ነው በረከት?
አይኔ ነው እውነት አንቺ ነሽ?
አይንህ አይደለም ሳራ ነኝ። ምን ነው ቁጭ በይ አትለኝም እንዴ?
ምን?
ምን ሆነሃል በረከት? መንፈስ ያየ እኮ ነው የምትመስለው። ናርዶስ የት አለች? በረከት እህቴ የት አለች?
እህትሽ
ናርዶስ ምን ሆናለች?
አይዞሽ፣ ምንም አልሆነችም። እባክሽ መጀመሪያ አረፍ በይ። ቆይ እንዴት ልትመጪ ቻልሽ? ማለቴ
የእናቴን ሞት ከሰማሁ በኋላ ምንም እረፍት አልነበረኝም። እናቴ ይቅርታን እንኳን ሳትቀበል ነው ወደ መቃብር ሄደችው። ምንም እድል አልነበረኝም።
እኛ እኮ በህይወት እንዳለሽ እንኳን አናቅም ነበር።
ሞታለች ብላችሁ ደምድማችሁ ነበር አይደል?
ምን እናድርግ ሳራ፣ አንቺም እኮ ድምፅሽን አጥፍተሽ በዛው ጠፋሽ። እኔ ይሄን ያህል በእናትሽና በእህትሽ ትጨክኛለሽ ብዬ አስቤ አላቅም ነበር።
ወይኔ እናቴ ጸጸቷ አንገብግቦ ሊደፋኝ ነው። እኔ ግን ምን አይነት ጨካኝና አረመኔ ልጅ ነኝ።
እባክሽ ራስሽን አትውቀሺ ሳራ።
ለምንድን ነው የማለቅሰው? እንዴት ነው የማለቅሰው? እናቴን እኮ አሳዝኛታለሁ። ምን እናቴ ምነው ማዕዘኔ ውስጥ ውሃ በሆንሽ እስከምትል ድረስ እኮ ነው ያሳዘንኳት።
ከሳውዲ መቼ ነው የገባሽው?
ትናንት ጠዋት ነበር የገባሁት። ቆይ ባንተና በናርዶስ ማለት ምንድን ነው የተፈጠረው? ናርዶስ የለችም?
በቃ ነይ ነይ፣ ቁጭ በይና ቁጭ ብለን እናወራለን። ነይ።
ኤርፖርት ውስጥ ያያት የቅርብ ሰው ነው ደውሎ የነገረኝ።
እሷ ጭራሽ ደውለሽ አልሞከረችም ነበር እንዴ?
እሷማ ካላት ጥላቻ አንጻር ትደውልልኛለች ብዬም አልጠብቅም።
እና ማረፊያ አዘጋጅታ ይሆን? ምናልባት እኔ ላዘጋጃት ብዬ አስቤ ነበር።
ምን? አንተ ደግሞ ምን አገባክ? ቆይ ማነክ ብትለኝ ቆይ ምኗ ነኝ ልትላት ፈልገህ ነው?
እንዴ እጮኛዬ ነች እላታለሁ። ምን ችግር አለው? መቼም ከበረከት ጋር እንደተፋታሽ ሳሰማት ቀድሞ አይደል?
እባክህን ጌዲ እዚህ ነገር ውስጥ አትግባ። በቃ ሁሉንም ነገር ለእኔ ተወው። አውቃለሁ ባለኝ ችግር ላይ እሷም ተጨምራ በጣም እንደሚከብደኝ።
ስለዚህ አጠገብሽ እንዳገዘሽ ፍቀጅልኝ ናርዲ።
ቆይ ግን በረከት ጋር የምታርፍ ይመስልሃል?
እንዴ ቤታችሁ ታውቅ ነበር እንዴ?
አዎ በደንብ ከማምረሯ በፊት አልፎ አልፎ ትመጣ ነበር።
አልገባኝም። ቆይ ግን ለምንድን ነው አንቺ እንደዚህ ይሄን ያህል ያሳሰብሽ?
እና ከናርዲ ጋር ተፋታን እያልከኝ ነው?
አዎ ትንሽ በመሀላችን አለመግባባት ተፈጥሮ ነበር።
ለምሳሌ ምን?
እሱም መናገር አስፈላጊ ነው።
ማለቴ በጣም እንደምትዋደዱ ነበር የማውቀው ብዬ ነው።
አንዳንዴ እኮ የሚዋደዱ ሰዎች መሀል ችግር አይጠፋም።
ልክ ነህ፣ ግን ፊርማ እስከ መቅደድ ድረስ።
ይልቅ እሱን ተይውና አንቺ እንዴት
ከሆነ ነገር ለመሸሽ እየጣርክ እንደሆነ በጣም ያስታውቅብሃል።
ሳራ፣ ይሄ የተዘጋ ታሪክ ነው። እህትሽ አሁን ሌላ አዲስ ህይወት ጀምራለች።
ማለት አንተን ፈታ ሌላ ወንድ አግብታለች እያልከኝ ነው?
አዎ፣ ናርዶስ አሁን የሌላ ሰው ሆናለች።
ማለት ቆይ አንተ ዝም ብለህ ለቀካት? ማለቴ ነፍስ እስኪወጣ እንደምትወዳት ነበር የማውቀው።
ቆይ አሁን እኔ ቤት ለማረፍ ነው የመጣሽው?
እንደገና ሌላ ሽሽት?
ይሄ ጉዳይ ለአንቺ ምንም አይጠቅምሽም አልኩሽ እኮ።
እሺ አሁን እህቴ የት ነው ያለችው? አንተ አላሳርፍ ካልከኝ እሷ ጋር ሄዳለሁ። መቼም ስጋዋን የትም አጥለኝም።
እሷ ጋር እንኳን ማረፋችም ገና አልተቋቋመችም።
ሆቴል የሚይዝበትም ሆነ ቤት የምከራይበት ምንም አይነት ሳንቲም የለኝም። ሳውዲ ለረጅም ዓመት ታስሬ ነበር።
እሱን ናርዲ ነግራኝ ነበር።
እንዴ ተፋተናል አላልከኝም ነበር? የት አግኝታ ነገረችክ ነው? አሁንም በድብቅ ትገናኛላችሁ?
ተፋተናል እንጂ እኮ ተጣልተናል አላልኩሽም።
ለትንሽ ጊዜ እዚህ ቤት ባርፍ ደስ ይለኛል። ማለቴ ካላስቸገርኩ።
ለምን ነበር እፈልጋለሁ ያልሽ?
በህይወት ውስጥ ምን እየተካሄደ እንዳለ ማወቅ ፈልጌ ነበር። ለዛም በጣም ጓጉቼ እዚህ ድረስ አስጠራውክ።
ቆይ ለምንድን ነው የእኔ ህይወት ይህን ያህል የሚያጓጓሽ?
ምክንያቱም አንድ ልክ ያልሆነ ነገር እንዳለ ስለተሰማኝ።
እንደውም ታውቂያለሽ፣ ህይወት በዚህ ልክ ልክ ሆናልኝ አታውቅም። ሲጀመር እኮ አንቺን እዛ ቤት የላኩሽ ሶስና እንድታከሚያት ብቻ ነው።
ግን በዚህ መሀል እኔ ስላንተ የማላውቀውን ትልቅ ጉድ ሰማሁ።
የምን ጉድ?
ቆይ ግን ምንድን ነው የሁሉ ጉድ ጌዲ?
አሁንም ስለምን እያወራሽ እንደሆነ አልገባኝም።
በረከት ሁሉንም ነገር ነግሮኛል። ሁሉንም ነገር።
በረከት? ቆይ ሁሉ ነገር መናገር ለምን አስፈለገ?
እሱም ትልቅ stress ስለነበር እኔ ነኝ ላግዘው ስለፈለግ ሁሉንም ነገር እንዲነግረኝ ያደረግኩት።
አልገባኝም። ቆይ አንቺ እዛ ቤት የገባሽ ሶስና ለማከም አይደል እንዴ?
የእሷን ጉዳይ እኮ በደንብ አወራን። የሶስና ስነ ልቦና የሚጠገነው ሕግ ፊት ቀርባ ቅጣቷን ስትወስድ ብቻ ነው።
ቆይ ሲጀመር አንቺ ወንጀለኛ በምን አረግጥሽ ነው ስለ እሷ በሙላት እንደዚህ የምትናገሪው?
ጌዲዮን፣ ይሄን ነገር እኮ ደጋግሜ ነግሬሃለሁ። የስነ ልቦና ሐኪም እኮ ነኝ። ሰውን እንዲሁ አይቼ ማወቅ እችላለሁ። በትክክል አድርገዋለች ጌዲ።
እና ከዚህ በኋላ ሶስና ማከም አልፈልግም እያልሽ ነው?
እሱ ስራዬ ስለሆነ አታስብ።
መልካም፣ እንግዲህ ያገናኘን ጉዳይ እሱ ስለሆነ ዋና ጉዳይ ላይ ብታተኩር ይሻላል።
እነዚህ ጥላይ ልትሄድ ነው?
ሌላ ማከናወን ትልቅ ጉዳይ አለኝ። አስቸኳይ ሳልሽ ስበር የመጣሁት። ለማንኛውም ደህና ዋይ።
ደህና ዋልሽ። ሄለን ምን ሆነሻል? ራስሽን ለመቆጣጠር ሞክሪ እንጂ።
ሰላም፣ ጁስ ጨምርልሽ?
ማናት?
እንዴ ማ
ውስጥ እንደ እንቁላል ስለምትንከባከባት ሴት ነው እያወራ ያለሁት።
ሶስና ትባላለች። የእኛ ቤት ሰራተኛ ነበረች።
እና ምን ሆና ነው እባክህ እንደዚህ ጠብር ክፍ የምትልላት?
ትንሽ አመም አድርጓት ነው እባክሽ።
ይቅርታ፣ ምን ከምትለዋ ፊደል ቀጥሎ ህ የምትለዋ ልረሳው በመሰለኝ።
ምን ልትሆን ትችላለች? ከኔና ከናርዶስ ጋር ረጅም ዓመት ኖራለች። ስለዚህ እኔም ናርዶስም እንደ እህታችን ነው የምናያት። አንቺም ከዚህ በፊት እኮ እዚህ ቤት ስትመጪ አግኝተሻት ነበር፣ ረስተሻት ይሆናል።
እና ያየሁትን ሰው ልረሳ አልችልም እንዴ? በእርግጥ ልክ ነህ። አንዳንድ ሰዎች ፍጹም ሰው ልብ ውስጥ ገብተው ሊወጡ አይችሉም።
ለናርዶስ ደውዬላት ነበር። ልታገኝሽና ሰላም ልትልሽ ትፈልጋለች።
እና እዚህ አትመጣም እንዴ?
እዚህ ቤት መምጣት ስላልፈለገች ሆቴል እንድትገናኙ ነው የፈለገችው።
እና እያልከኝ ያለው ከስንት ዓመት በኋላ ያገኘኋት እህቴን ሆቴል ሄደሽ ሰላም በያት ነው የምትለው? ይሄ ግን የሚያሳየው አሁንም ከኔ ላይ ያላት ጥላቻ እንዳልተነሳ ነው።
እባካችሁ ሰላም ለማውረድ ሞክሩ። ምንም ቢሆን እኮ ከአንድ ማህፀን የወጣችሁ እህትማማቾች ናችሁ።
ነገረኛ አትበለኝና ለምንድን ነው ግን ሰራተኛ እንደዚህ የምትንከባከባት? በጣም ይቅርታ ውስጤ ጥያቄ ስለፈጠረብኝ ነው።
Hi ጌዲ፣
እንዴት ነሽ ሄለን?
ወዴት እየሄድክ ነው? አብረን መሄድ እንችላለን?
የአንቺ መንገድ በተቃራኒ ይመስሉኝ።
አንዳንዴ እየሄድንበት ያለነው መንገድ በቀላሉ የምንፈልግበት ቦታ ላይ ያደርሰን ይችላል።
እና መጀመሪያ ያንን መንገድ ለምን መረጥሽው?
መርጬው መሆኑን በምን አወክ?
የተወዛገበ ሰውን ብቻ ማስተካከል መስሎኝ፣ ለካ ስራሽ ሰውን ማወዛገብ ጭምር ነው።
ላወራ እፈልጋለሁ ጌዲ፣ በስርዓት ተቀምጠን ማለት ነው።
ሶስና ማከሙ ተውሽ ማለት ነው?
በረከት እንዳክማት የፈለገ አይመስለኝም።
ለምን?
እውነቱ እንዲወጣ የፈለገ አይመስለኝም። ዛሬ ጠዋት እንኳን ቤታቸው ሄጄ ነበር። ገና በር ላይ ሲያየኝ ጥርቅም አድርጎ ነው የዘጋብኝ።
የምርሽ ነው?
ቆይ ግን ናርዶስ በዚህ ጉዳይ ላይ እንዴት ዝም አለች?
ሰምኛለሽ ሄለን፣ ሶሲ በፍጹም የማግደል ልትሆን አትችልም። ለዚህ ደግሞ የራሴ ምስክር ነኝ።
ለካ የውሸት ባልሆነ እዛ ቤት ጥቂት ጊዜ ቆይተሃል።
መሄድ አለብኝ።
አሁንም እንድከተል ፈልገህ ነው?
ሄለን እባክሽ፣ ያ ጊዜ እኮ ያለፈ ጊዜ ነው። ደግሞ የእኔና አንቺ ንጹህ ጓደኛሞች ለመሆን የተስማማን መስሎኝ።
መስማማቴን አልካድኩም፣ ግን ከዛ በኋላ ለምን ይመስላል ደግሜ ላገኝ ያልፈለግኩት?
ምናልባት እኔ ስላልፈለግኩ ይሆን?
ይህንን ስሜት መቋቋም ስለማልችል ነው።
የቱን ስሜት?
ተቀምጠን ማውራት እንችላለን። ብዙ ሰዓት አልወስድብህም።
አልችልም። ናዲ የጠበቀች ስለሆነ ወደ ቤት መሄድ አለብኝ። ሰላም ሁኚ።
ታውቃለህ፣ ሳገኛት ምን ልላት እንደምችል አላውቅም።
መግባባቱ ነው የተሻለ የሚሆነው። በእርግጥ ባህሪዋ ትንሽ ከበድ ያለ ነው።
እኔም እኮ ግራ የገባኝ እሱ ነው። ታውቃለህ፣ እሷን መጥላት ደግሞ አልችልም። በዚህ ምድር ላይ እኮ የቀረችኝ አንድ እህቴ እሷ ብቻ ነች።
ስለ ሶሲ ብዙ ጥያቄ መጠየቅ አብዝታለች።
ስለ ሶሲ ምን አይነት ጥያቄ?
እስካሁን ያልጠየቀችው ስለ ማማ አሟሟት ብቻ ነው። በዚሁ ከቀጠለች ደግሞ ሶስናን መጠየቋ የማይቀር ነው። አሁንም አንድ ቤት ውስጥ አብረው እንዳይሆኑ ብዬ ሶሲን ለብቻው አድርጊያት ነው የመጣሁት።
ስለ እኔና ስለ አንተ ነግረሃታል እንዴ?
ስለ መፋታታችን ነው።
ከዛ በፊት ስላለው።
ስለ እሱ ምን ተብሎ ይነገራል?
አሃ፣ ለዶክተር ሄለን ሲሆን ግን ይነገራል አይደል?
እንደነገርኳት ማን የነገረሽ?
ለጌዲዮን ነግራው ነበረ። ቆይ እኔ የምለው እዛ ቤት የመጣችው ሶስና ለማከም ነው አይደለ? ምንድነው የሰው ቤት ገብቶ የሰውን ገበና የሚያስፈተፍታት?
አሁን አታስቢ፣ አባርሪያታለሁ። እንደውም ቅድም እህትሽ ባለችበት ካልገባው ብላ ስታስቸግረኝ ከበር ስመልሳት ትንሽ እህትሽ ሳትጠራጠር አትቀርም።
ትጠራጠራ? ቆይ እኔ ይሄን ያህል ወንጀለኛ ነኝ እንዴ?
እንደሱ እንኳን አትበይ ናርዲ። አጥብቆ የጠየቀ የእናቱን ሞት ይረዳል አይደል የሚባለው?
እና የእናቴ ገዳይ ነሽ ብላ እኔን ልትወቅሰኝ ነው? ይኸውልህ ዓመት አይኗን እንኳን ለማየት ስትናፍቃት የት ነበረች?
ሳውዲ ውስጥ ለአመታት ታስራ እንደነበር ነግራኛለች።
ከዛ በፊትስ እዛ እንኳን ስትደርስ እማዬ እንደዛ ተጨንቃ እንኳን ደውላ ደርሻለሁ ብላታለች።
ለማንኛውም አሁን ስትገናኙ ረጋ ብለሽ እንድታናግሪያት ነው ቀድሜ የቀጠርኩሽ።
አታስብ፣ ይሄንን ሁላ ጉድ ተሸክሜ ለጸብ የሚሆን ጊዜ የለኝም። ቆይ ግን ዶክተሯ ለምንድን ነው ስለ አንተ ማጣራት ይሄንን ያህል የፈለገችው?
መቀመጥ ትችላለህ።
አልገባኝም። ቆይ የተከተልሽ ነው እንዴ?
አመሰግናለሁ።
ከኔ እኮ ልትቀመጭ አልፈቀድኩልሽም።
ተማሪ እያለን አንተ አስፈቅደኸኝ ነበር እንዴ ልቤ ውስጥ የገባው?
ሄለን ግን ምን ሆነሻል?
አላውቅም ጌዲ፣ በቃ ስላንተ ማሰብ ማቆም አቃተኝ።
ይሄ ደግሞ ምን ማለት ነው?
እንግዲህ ይህ ማለት ምን ማለት እንደሆነ ተመራምረህ ድረስበት።
አልገባኝም። ቆይ በትክክል ምን ለማድረግ የሞከርሽ ነው ያለሽው?
ላድንህ እየሞከርኩ ነው ጌዲ።
ላድንህ ነው ያልሽው? ይሄ ቃል ሁለት ትርጉም አለው ልበል?
ከፈለግ ሁለቱንም ወስደህ መጠቀም ትችላለህ።
እሺ፣ ከማንም ታድኝኝ?
በረከት አሁንም የናርዶስ ፍቅር አልለቀቀውም።
ትሰሚኛለሽ ሄለን፣ አሁን የማያገባሽና የማይገባሽ ነገር ውስጥ የገባሽ ነው።
ለምን አያገባኝም? ከረሳው ላስታውስህ፣ ያኔ እንደዛ እየተዋደድን እንኳን ሳንጣላን የተለያየ ነው ጌዲ።
ከዚህ በላይ ከአንቺ ጋር መቀጠል አልፈልግም ማለት እኮ ጠልቼሻለሁ ማለት ነው።
ጌዲ፣ በወቅቱ እኮ ሱስ ውስጥ ነበርክ። በሰዓቱ የምታወራውን የምታደርገውን ነገር አታውቅም ነበር።
በአንቺ ጉዳይ ላይ ግን አልነበረም።
ከበረከት አይን ላይ እውነት ያየሁትን ነገር ነው እየነገርኩ ያለሁት። አሁንም በረከት ያፈቅራታል፣ ፍቅሩ አልወጣለትም።
እሺ እባክሽ፣ አሁን ብቻዬን መሆን ስለፈለግ ሂጂልኝ።
እባክህ ጌዲ ስማኝ።
አሁን ምንም የምሰማሽ ነገር የለም። ብቻዬን መሆን እፈልጋለሁ እያልኩሽ ነው። ሂጂልኝ እባክሽ።
እናትህ ከውጭ እንደመጡ ሰምቼ ነበር። እውነት ግን ስለኔ አልጠየቁም ጌዲ?
አሁን ደግሞ እኔን ጨረስሽ ወደ እናቴ መጣሽ።
እናትህ በጣም ይወዱኝ ነበር። አንተ ከሱስ ወጥተህ ሰው እንድትሆን በማደርገው ጥረት ሁሉ ያግዙኝ ነበር።
እና ደገፈችሽ ማለት አገዘችሽ ማለት የልጇ ሚስት ልትሆኚ ትፈልጋለች ማለት ነው።
ጌዲ፣ ሚስትህ እንደሆንኩ ቃል በቃል ቁጭ አድርገው ነው የነገሩኝ።
አሁን ግን በጣም ጥሩ ምራት አግኝታለች።
ቆይ ግን ናርዶስ ትክክለኛ ሴት መሆኗን በምን አወክ? ምናልባት ውለታን ለመክፈል ብላ አፍቃሪ ሆና የቀረበች ቢሆንስ?
ምንድን ነው የምትቀባጠሪው?
የውሸት ባል ከመሆን ጀምሮ ብዙ ውለታ እንዳዋልክላት አውቃለሁ።
አያገባሽም። እሺ
ጌዲ፣ ጉዳትን አልፈልግም።
ለነገሩ ያጠፋሁት አንቺን አምኜ ለሶሲ ዶክተር ብዬ ሳመጣ ነው።
ጌዲ፣ መጀመሪያውኑ ስትደውልኝ እኮ ለመምጣት አልፈለግኩም ነበር።
ባትመጪ ይሻለኝ ነበር።
ለመምጣት መወሰኔ ልክ እንደነበር የገባኝ ዙሪያ የሚከናወኑትን ነገር ስረዳ አንተን ከዚህ ነገር ማውጣት እንደምችል ሳውቅ ነበር።
ቆይ ናርዶስ አሁን ለበረከት ስሜት እንዳላት በምን አወቅሽ? እንዴ አግኝተሻት እኮ እራሱ አታውቂም።
አትቸኩል። አንተ ብቻ እሱን ፍቃድ ስጠኝ እንጂ እሱንም ቢሆን ማጣራት አይቀርም።
ታቅፊኛለሽ ወይስ በጥላቻ ማየቱን ትቀጥያለሽ?
እንዴት ነሽ ሳሪ?
አለሁ እንዳስቀመጥሽ። አንቺ ግን አምሮብሻል።
ታውቃለህ፣ ለበረከት እንደ ሶሲ አይነት መልካም ልጅ ማግኘት ከባድ ነው። ሻይ ማፍላት እንኳን እኮ አይችልም።
እና ለሱ ተጨንቀሽ ነው?
መቼም እንዲጎዳ እንደማልፈልግ ታውቃለህ።
እኔስ ግን እኔ እንድጎዳ ትፈልጊያለሽ?
ቆይ ግን ናርዶስ ትክክለኛ ሴት መሆኗን በምን አወክ? ምናልባት ውለታን ለመክፈል ብላ አፍቃሪ ሆና የቀረበች ቢሆንስ?
ምንድን ነው የምትቀባጠሪው?
የውሸት ባል ከመሆን ጀምሮ ብዙ ውለታ እንዳዋልክላት አውቃለሁ።
ቤቱን ለበረከት ነው ጥለሽለት የወጣሽው?
ቤቱ እኮ ሲጀመርም የራሱ ነው።
ከተጋባችሁም በኋላ ነው የራሱ የሆነው።
በቃ ጥዬ መውጣት ነበረብኝ። በቃ ትቼ ወጣሁኝ።
እና ጥለሽው ወደ ሌላ ሰው ጋር ሄድሽ?
ይህንን ነገር ብንረሳውስ?
ለምን እንረሳዋለን? ብናወራው በጣም ደስ ይለኛል። ምንም ቢሆን እኮ እህቴ ነሽ። ያልሆነ ቦታ ላይ ስትወድቂ ዝም ብዬ የማይሽ ይመስልሻል?
እና ያለፈውን በሙሉ ረሳሹ ማለት ነው?
ህይወት ብዙ አስተምራኛለች። ካስተማረች ነገር ትልቁና ዋነኛው ነገር ደግሞ ይቅርታ ማድረግ ነው።
እኔ ነኝ ይቅርታ እምልሽ።
ግድ የለም፣ ተበድዬም ቢሆን ራሴ ይቅርታ ጠይቅሻለሁ። ጌታችን የበደሉን ሁሉ ይቅርታ እንድንል አይደል ያስተማረን?
ጥሩ ለውጥ ላይ ነሽ።
የሰው ልጅ አይደለሁ፣ አንድ ቦታ መቆም እንደሌለብኝ ተረድቻለሁ።
ስለማየ በጣም አዝናለሁ።
ታውቂያለሽ፣ ይህንን ነገር ለመርሳት ፈልጌ ነበር፣ ግን አልቻልኩም። የማየ ነገር የእግር እሳት ነው የሆነብኝ።
እባክሽ አታልቅሽ ሳሪ።
አልቅሼ ሲወጣልኝ አይደል የማየን ይቅርታ እንደተራብኩ ነው ያመለጠችኝ።
እሷ ይቅርታ አድርጋልሻለች፣ እመኚ። መጀመሪያውንም ቢሆን እማዬ ቂም አልያዘችም ባንቺ።
አንቺና በረከት ተለያይታችሁ ልትቀሩ፣ እኔና እማዬ ግን እንደተቆራረጥን ወደ መቃብር ጥላኝ ሄደች።
አልገባኝም። ቆይ ምን ለማለት ፈልገሽ ነው?
ታስታውሻለሽ? እማዬ ሁልጊዜ ለአንቺ ነበር የምታደለው። አንቺ ብቻ ነበርሽ ትክክል።
ቆይ አንቺ ልክ ነኝ ብለሽ ነው የምታስቢው?
በረከትን ማፍቀሪ ነው ስህተት?
እሱ ግን አያፈቅርሽም ነበራ።
አዎ፣ አንቺ ብቻ ነበር እሱ የሚያፈቅረው።
ቆይ አሁን ይሄ ያለፈን ታሪክ ቆይ ማንሳት ለምን አስፈለገ?
አዎ ልክ ነሽ። ያለፈውን ነገር ማስታወሱ ትርፉ ጉዳቱ ብቻ ነው። ናርዴ፣ እናቴ ግን እንዴት ነበር የሞተችው?
ማለት እንዴት ነው የሞተችው ስትይ እንዴ እንደሚያማት ታውቂ የለ እንዴ?
አትፍረጅብኝ ናርዶስ፣ ሁሉም ነገር እኮ በድንገት ስለሆነ ነው።
ለማንኛውም በረከት ጋር እንዳረፍሽ አውቄያለሁ።
እና ለምን ፊትሽ ጠቆረ?
ለምን ፊቴ ይጠቁራል?
እዛ ማረፌ ግን ምንም ምቾት እንዳልሰጠሽ ፊትሽን አይቶ መረዳት አይከብደኝም።
ለምን ሌላ ቦታ አታረፊም?
እንዴ የእህቴ ቤት እያለ ለምን ብዬ ነው ሌላ ቦታ ማርፈው?
ገንዘብ ከሆነ ችግርሽ እኔ ልረዳሽ እችላለሁ።
ኦ ከሀብታም ነው ማለት ነው የተጠጋሽው።
ይህንን የማይረባ ንግግርሽን አቁም እያልኩሽ ነው።
አይገርምም? አሁንም ያቺ ቁጣሽ እንዳለች ናት ማለት ነው።
እኔ ሌላ ሰው እንዳታስቸግሪ ብዬ ነው ሌላ ቤት ልፈልግልሽ ያልኩሽ።
እንዴ ምን ሌላ ሰው ትያለሽ? ስሙን ጠርተሽ በረከት ነው አትይም? ቆይ ምን አድርጌ ነው የማስቸግረው እኔ?
ቆይ ለምንድን ነው እንደዚህ ነገር እያጣመምሽ ያለሽው?
ለእኔ እሱ ቤት በጣም ተመችቶኛል። ደግሞ እሱ ውጭ እስካላለ ድረስ አንቺ ምን አገባሽ?
እዛ መሆንሽ እሱ ምቾት እንዳልሰጠው ነግሮኛል።
እንዴ እሱም ናርዶስ እንደዚህ ያለችኝ ሲል እሰማዋለሁ። ቆይ ግን እናንተ ሰዎች አሁንም በድብቅ ትገናኛላችሁ እንዴ?
ሳራ፣ ትንሽ እንኳን የተቀየርሽ መስሎኝ ነበር።
ስላሰብሽልኝ በጣም አመሰግናለሁ። ለጊዜው ግን የድሮ ባልሽ ጋር ቆያለሁ።
እንደፈለግሽ እሺ።
አሁን ግን ማንም ሰው ከእጄ አይቀማኝም። ማንም ሰው። ዋነኛዋ ጠላት አንቺ ብትሆኝም።